ይሄ ቪዲዮ የመጨረሻ ነው። ከአሁን በኋላ ወደ ፈጠረኝ አምላኬ፣ ወደ ወለደኝ አባቴ ብሄድ ነው የሚሻለኝ። ትርፉ ልፋት ብቻ። እኔ አስጠላኝ። ለመጀመሪያ ጊዜ ራሴን ለማጥፋት ተመኘው። መኖር አስጠላኝ። ሀገሬ ከገባሁ አንድ አመት ሆኔ፣ ግን ያሰብኩት ነገር አልተሳካልኝም። ተመለስኩኝ። ከተመለሱ ጀምሮ ደህና እንቅልፍ እንኳን ተኝቼ አላውቅም። ደስተኛ ለመሆን ሞክራለሁ፣ ግን አይደለሁም። ገንዘቤ አለ ብዬ ገባሁኝ፣ ግን ገንዘቤ የለም። እና እኔ ለምንድን ነው የምለፋው? ለምን አልሄድም? ይቅር እንዲለኝ አምላኬ ጸልዩልኝ። ማርያምን እኔ አስጠላኝ፣ መኖር አልፈልግም። እና ይቅር ይበለኝ አምላኬ፣ ጸልዩልኝ። ያስቀየምኳችሁ ልጆች ካላችሁ ይቅር በሉኝ። እና በጣም ነው የምወዳችሁ ቤተሰቦቼ ሁላችሁ፣ ወንድሜ በጣም ነው የምወድህ። ሁላችሁንም በጣም ነው የማከብራችሁ። ለነበረን ጊዜ ሁሉ በጣም አመሰግናለሁ። እና እኔ ከአቅሜ በላይ ስለሆነ ነው። እኔ አስጠላኝ ያለው በቃ ሁሉ ነገር ነው ያስጠላኝ። ሁሉ ነገር፣ ሁሉ ነገር፣ ሁሉ ነገር። የ4 አመት ልፋቴ እሺ ዛሬ፣ እሺ ነገ፣ እሺ ከነገ ወዲያ ስልክ ስደውል አይነሳልኝም። ይሄ ሁሉ ግን በገዛ ስጋዬ ነው የሆነው፣ በገዛ ዘመዴ ነው ይሄ ነገር የሆነብኝ እና ምንም ማድረግ አልችልም። ለሁሉም ነገር እግዚአብሔር ይመስገን። ነፍሴ ብቻ ይቅር ይበላት እግዚአብሔር። ማርያምን እኔ ምርር እንዳለኝ እኔ ነኝ የማውቀው። ድጋሚ አረብ ሀገር ላለመመለስ ነበረው የፈለግኩት፣ ግን ተመለስኩኝ። ተመልሼ እየሆነ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናቸው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን፣ በያለንበት አላህ ይጠብቀን። ፈረሂት like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share አድርጉ። እንግዲህ ይቺ ወገናችን በስደት ላይ ለፍታ መከራዋን አይታ ያው ገንዘቤ ጠፍቷል፣ ገንዘቤ ከጠፋ ደግሞ እኔ እዚህ መቀመጥ አልፈልግም ብሄድ ይሻላል እያለች ሞትን ምርጫዋ ያደረገች ገና ወጣት ልጅ ናት። ብዙ ሰርታ የምትቀየር ናት። ግን አንዳንድ ጊዜ ዝም ብለን ተስፋ መቁረጥ የለብንም። በእርግጥ ልፋታችን ድክመታችን ሰው ቤት ያለ ነው የሚያውቀው ማለት ነው። በዚህ በስደት ላይ ሆኖ ወራችን እስከምትሞላ እየጠበቅን እግራችን እየተንቀጠቀጠ ወገባችን እየተንቀጠቀጠ ልባችን እየደከመ ነው የምንሰራው። ብሩን እንዴት እንደምናመጣው ሁላችንም እናውቃለን። እንግዲህ ይህን ብር ጠፍቶ ስናገኘው ተስፋ አድርገንበት እች ልጅዮ እንግዲህ ሀገሯ ገብታ ያንን ብር ስታጣው ድጋሜ ተመልሳ ነው። ተመልሳ ደግሞ ያው በገዛ ወገን የተጎዳው ነው የምትለው ልጅቱ። አንዳንድ ጊዜ በየዋህነት ሰዎችን አምነን የለፋንበትን የደከምንበትን ብራችን ለዘመድም ሆነ ለእህትም ሆነ በቃ ቀረብ ላለን ሰው እናስይዝና ያን ብር ይበላብናል። ያ የደከምንበት ተስፋ ያደረግንበት ብር ተበልቶ ወይንም ከድተውን ለራሳቸው አድርጎት ብዙ እህቶች እንደዚህ እየሆኑ ግን ህይወትን ማጥፋት መፍትሄ አይሆንም። አንቺ አሁን ገና ልጅ ነሽ፣ ብዙ መስራት የሚጠበቅብሽ ወጣት ልጅ ነሽ። ያንን ከዛ የበለጠ ሰርተሽ ማግኘት ትችያለሽ። ግን ሞትን መፍትሄ አድርጎ እዛ ምን እንደሚገጥመን አናቅምና ራስን ማጥፋት መፍትሄ አይሆንም። በእስልምና ደግሞ ራስን ማጥፋት ሀራም ነው። ራስን ከማጥፋት መቆጠብ አለብን። ተስፋ ማድረግ አለብን። ቤተሰብ ደግሞ አንዳንድ ጊዜ ዝም ብለን በአማና በቃ በየዋህነት ሁሉንም ብር እየላክን መበላት የለብንም። ቢያንስ ግማሹን ልከን ግማሹን በእጃችን መያዝ አለብን። ይዛን ደግሞ ብሩን የምናስይዘውን ሰውዬ ማስጠናት ማጥናት አለብን። ከምን ጋር ነው የሚውለው? እንዴት ነው ለአማና ይሆናል በአሁኑ ሰዓት? ምክንያቱም እናት አባት ራሱ እኮ አማናቸውን እየተወጡ አይደለም። የልጃቸውን ብር እምሽክ አድርገው ይበላሉ። ልጅ ደክሟት ጉልበቷ አልቆ ትንሽ ትልቁ አዟት ሀገር ስትገባ ያን ብር የለም። ተመልሳ እንደገና አንቺ እብድ ይቺ እብድ መጣች እቺ እኛ ላየንም እያሉ የሚክዱም ያሉ። በዛን ሰዓት ተስፋ ትቆርጣለች ልጅ፣ ተመልሳ ደግሞ ስደት ትመጣለች እና ሞት መፍትሄ አይሆንም። አንቺ ገና ወጣት ልጅ ነሽ፣ ብዙ ሰርተሽ የምትቀየሪ ነሽ፣ ብዙ ተስፋ የሚጠበቅብሽ ነሽ። ስለዚህ ሞትን መፍትሄ አድርገሽ ራስሽን ማጥፋት የለብሽም። ያ የተበላው ብር፣ ያ የጠፋው፣ ያ በቃ ተስፋ ያደረግሽበት ነገር ሁሉ ቢጠፋም አላህ ደግሞ ላንቺ የበለጠውን ይሰጥሽ ይሆናል። ለኸይር ነው፣ ሁሉም ነገር ለበጎ ነው ብለን ተቀብለን አሁን አንቺ አልሐምዱሊላ ገና ልጅ ነሽ፣ ግን ስንቶች እህቶች አሉ ከአንቺ የባሰ የሚያጋጥማቸው 20 አመት፣ 15 አመት፣ 18 አመት፣ 10 አመት ለፍተው ብራችን አለ ብለው ሲሄዱ ሀገር ሲገቡ ምንም የሌለ ባለቀ በመጨረሻ ሰዓት ላይ እድሜያቸው ከሄደ በኋላ፣ ልጅነታቸው እምሽክ ድቅቅ ካለ በኋላ፣ በቃ ያ የወጣትነት ያ የልጅነት እድሜያቸው ከተበላ በኋላ መልሰን እንሰደድ እንኳ ብንል ያ የልጅነት በቃ የስራ ፍቅር ኑሮን ስንሰራው የነበረው ያን አይገኝም። አንቺ ግን አሁን ገና ልጅ ነሽ፣ ሰርተሽ መቀየር ትችያለሽ። ራስሽን ከማጥፋት እንደውም እነዛን የጎዱሽን ሰዎች በልጠሽ በቃ ከበፊቱ በልጠሽ መገኘት አለብሽ። እንደውም ትልቅ ደረጃ ላይ ደርሰሽ እነዛን ሰዎች ማሳየት አለብሽ እንጂ ራስሽን አጥፍተሽ ማንን ደስ ሊለው፣ ማንን ልታስደስቺ? በቃ አንድ ነገር ሳይሆን ነው መጠንቀቅ። ከሆነ በኋላ ግን እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብንል ራሳችንን ነው የምንጎዳው፣ ራሳችንን የምንጎዳው። እና ጥንቃቄ ማድረግ አለብን። በተለይ ስደት ላይ ያለነው አብዛኞቻችን በቃ የዋህ ነን። በየዋህነት ማንኛውም ሰው ይደበድበናል፣ ማንኛውም ሰው ይጠቀምብናል። ከተጠቀመ በኋላ ግን መጦ በቃ ይጥለናል ማለት ነው። በአሁኑ ሰዓት ላይ አሁን ላይ በቃ ማድረግ ካለባችሁ እናትና አባታችሁ ከሆነ ለነሱ አድርጉ። በቃ እናትና አባትም ቢሆን ወጣት ከሆኑ ለነሱ የሆነ ነገር አድርጋችሁ ራሳቸው ተቋቁመው ራሳቸውን ችለው እንዲኖሩ ማድረግ ነው እንጂ ተጣጥፋችሁ ቁጭ በሉ፣ ስራ አትስሩ፣ እንዲህ ነው እንዲህ ነው አትበሉ። ምክንያቱም ስራ ካልሰራ አንድ ሰው የሚጠብቀው ሙሉውን ወጪ ከእናንተ ነው። ያ ሰውዬ ሙሉውን ወጪ ከእናንተ ጠበቀ ማለት ደግሞ እናንተ ትጎዳላችሁ። ስንፍናን ታስተምሯቸዋላችሁ። ወላ ወንድም ወላ እህት ስራ እንዲሰሩ አድርጉ እንጂ እኛ እንልካለን፣ እኛ እኛ እያለን እንዴት እንደዚህ ይሆናል እያላችሁ ስንፍናን አታስተምሩ። ትንሽ ወረት ከሰጣችኋቸው እንዲውጣጡ ማድረግ፣ ስራ እንዲለምዱ ማድረግ ነው። ከኛ አይጠብቁም። የእኛን እጅ በየደቂቃው በየሰዓቱ አያውም። ነገኛ ብንሄድ እነሱም አይጎዱ እኛም አንጎዳ። ምክንያቱም እኛ አሁን የጉልበት ስራ ነው እየሰራን ያለ ነው። ሁልጊዜ እነሱን ነው የምንረዳው። እኛም እየተጎዳን ነው፣ እነሱም ይጎዳሉ። ነገኛ ስንሄድ የእኛ እጅ ሲቆም እነሱ ስራ አልለመዱም፣ ስራ መስራት አቁመዋል። በዛን ሰዓት እንደገና ደግሞ ና ስራ እንስራ ቢሉት እንዴት ነው የሚለምዱት? ስለዚህ አርቀን አስበን ራሳችንን በማይጎዳ መልኩ ቤተሰብን በማይጎዳ መልኩ መጠቀም ነው እንጂ ቤተሰብንም እየጎዳን እኛም እየተጎዳን መኖር የለብንም። እንደገና ደግሞ እኛ አንድ ነገር በቃ የሆነ ነገር ላይ ተስፋ አድርገን በጣም የምንጎዳው በዛ ሰው ተስፋ አድርገን ያ ሰው መጨረሻ ላይ ሲጎዳን ህይወታችንን የራሳችንን ህይወት ለማጥፋትና በቃ ራሳችን ወደ መጥፎ ነገር ነው የምንገፋፋው። አብዛኛው ራሱን የሚያጠፋል፣ አብዛኛው ደግሞ ወደማይገባ ሱስ፣ ይሄ ጫት ነገር፣ ሲጋራ ነገር ተስፋ የመቁረጥ፣ ለማንኛው ብላችሁ ተስፋ ትቆርጣላችሁ እንዴ? ተስፋ መቁረጥ የለብንም። ሁሉም ነገር በጊዜ ይሆናል። በቃ ጊዜያችን መጠቀም አለብን። የተወሰነ ልክን ከሆነ የተወሰነ ለራሳችን ማኖር አለብን። ከዛ ደግሞ ያ የላክንለት ሰው፣ ያ አማና የጣልንበት ሰውዬ እንዴት ነው፣ ምን እያደረግልን፣ በሌላ ሰው ቅርብ በሆነ በሌላ ሰው ማከታተል፣ ምን እንደሚሰራ ማድረግ አለብን። ግን አንዳንድ ጊዜ አንዳንድ እህቶች አላችሁ በየዋህነት ከቤተሰብ ደብቃችሁ ያን ሰውዬ አምናችሁ ያደርግልናል ብላችሁ ምን ብላችሁ ከቤተሰብ ምርቃችሁ ያ ሰው የመጨረሻ ላይ ሲከዳችሁ ከቤተሰብም ተጣልታችሁ ከዛም ሰው ተጣልታችሁ ከገንዘባችሁም ተጣልታችሁ በቃ ብዙ ነገራችሁ ነው የምታጡት። እና እባካችሁ እህቶች ተረጋጉ፣ ተረጋጉ። ይሄ እህቴ በጣም ቀላል ነገር ነው፣ ማስተካከል የምትችይው መስራት ሰርተሽ የምታመጪው ነገር ነው እና ራስሽን አትጉጂ፣ ራስሽን አታጥፊ።